አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ አድማጮቼ እንደምን ሰነበታችሁ? ክፍል 14ን የተውበት እንባዎች ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። መለያየት። ኢስላም በመካ ውስጥ መስፋፋት ጀምሯል። ሰዎች ኢስላምን በመከተል ላይ እያመነቱ ነው። አንዷ እሙ ሰለማ ነበረች። ወደ ኢስላም ተመለከተች። የጣዖት አምልኮታትን ትታ ብቸኛውን አላህን እንድትገዛ ያዛታል። እሷም ባለቤቷም ሰለሙ። የቁረይሾች ማሰቃየት ሲበረታባቸው ወደ ሀበሻ ተሰደዱ። ከዓመታት በኋላ ወደ መካ ሲመለሱ ቁረይሾች ወደ ማሰቃየታቸው ተመለሱ። አቡ ሰለማ ሚስቱንና ልጁን ይዞ ወደ መዲና ለመሰደድ ተነሳ። እሷን ግመል ላይ አደረጋት፣ ልጁን ጭኗ ላይ አስቀመጠው። ወደ መዲና ጉዞ ጀመሩ። በመንገድ ላይ እንዳሉ የእሙ ሰለማ ጎሳዎች የሆኑት በኒ ሁዘይማዎች አገኟቸው። አንተ እምቢ ብለህናል፣ ነገር ግን ልጃችንን ወደ ሌላ ሀገር ስትወስዳት ዝም አንልህም አሉት። ከእጁ የግመሏን ልጓም መንጭቀው ወሰዱበት። ግመሏንም እየሳቡ ይዘዋት ሄዱ። ወደ ሚስቱና ልጁ እየተመለከተ ነው። ነገር ግን ምንም ማድረግ አልቻለም። ሚስኪኑ የሚረዳው ሰው እየፈለገ ግራ ቀኙን ያማትራል። ከጎሳዎቹ የሆኑ ሰዎችን አገኘ። እነሱም እሙ ሰለማን ሊይዟት ወደ እሷ ሄዱ። የእሙ ሰለማ ወገኖች እምቢኝ አሉ። የዚህን ጊዜ የእሱ ወገኖች ወደ ሕፃኑ ሄደው አይሆንም፣ ወላሂ ልጃችንን እሷ ጋር አንተውም በማለት ከእናቱ እጅ መንጥቀው ወሰዱት። እሙ ሰለማ ጮኸች። ወገኖቿ ልጁን ለመውሰድ ወደ እሱ ወገኖች መጡ። ልጁ እያለቀሰ የእሷም ልብ እየተሰበረ ሁለቱም ወገኖች ይዘውት እጁ እስኪነቀል ድረስ ይጋተቱ ጀመር። በመጨረሻም የአቡ ሰለማ ወገኖች ልጁን ይዘውት ሄዱ። እሙ ሰለማ አዝናና ልቧ ተሰብሮ ወገኖቿ ከወሰዷት በኋላ እስረኛ አደረጓት። የአቡ ሰለማም ወገኖች ልጁን ይዘውት ወደ ሀገራቸው ሄዱ። አቡ ሰለማም ወደ መዲና ስደተኛ ሆኖ ሄደ። ከባሏና ልጇ መለየቷ አሳዝኗት እሙ ሰለማ ጧት ጧት ወጥታ አሸዋ ላይ ተቀምጣ ስለ ልጇና ስለ ባለቤቷ ታስባለች። እስኪመሽ ድረስ እንባዎቿን ስታፈስ ትውላለች። በዚህ ሁኔታ ላይ ሆና ላይ እንዳለች እንደሆነች ልቧ ወደ ልጇ እየናፈቀ ሀሳቧም ወደ ባሏ እየተንጠለጠለ ወር፣ 2 ወር፣ 10 ወር አለፋት። በእንባ ባህር ውስጥ ሆና አንድ ዓመት ሞላት። ከዕለታት አንድ ቀን ከዘመዶቿ አንዱ ባጠገቧ ሲያልፍ ተጎሳቁላ እያለቀሰች ተመለከታትና አዘነላት። ይህችን ምስኪን አትለቋትምን? በእሷ በልጆቿ በባለቤቷ መካከል ነጣጠላችሁ አላቸው። ከዚያም ከፈለግሽ ከባለቤትሽ ጋር ሂጂ አሏት። እጅግ ደስ አላት። እቃዎቿን ሰብስባ ብቻዋን ልትሄድ ግመሏ ላይ ወጣች። የአቡ ሰለማ ወገኖች መዲና እየሄደች መሆኗን ሲያውቁ ልጇን መለሱላት። ጭኗ ላይ አስቀምጣ ወደ መዲና መራች። በመንገድ ላይ እንዳለች ኡስማን ኢብኑ አቡ ጧሊብ ጦልሃ አገኛት። ብቻዋን በመጓዟ ተገረመ። የኡመያ ልጅ ሆይ ወዴት ነው የምትሄጂው? አላት። መዲና ከባለቤቴ ዘንድ አለችው። ካንቺ ጋር ሰው አለን? አላት። ማንም የለም፣ አብሮን ያለው አላህ ብቻ ነው። ይሄም ልጅም አለኝ አብሮኝ አለ አለችው። ወላሂ ብቻሽን አልተውሽም አለና የግመሏን ልጓም ይዞ ወደ መዲና መጓዝ ጀመረ። እሙ ሰለማ እንዲህ ትላለች፣ በአላህ ይሁንብኝ ከአረብ ከሆኑ ወንዶች ከሱ ይበልጥ መልካም የሆነ ሰው ተጎዳኝቼ አላውቅም። ማረፊያ ቦታ ስንደርስ ግመሉን ያንበረክክልኝና ከኔ ራቅ ይላል። ከግመሌ ከወረድኩ በኋላ ደግሞ ከኔ ራቅ ብሎ ግመሉን ያራግፈዋል። ዛፍ ላይ ያስረውና ከኔ ራቅ ብሎ ከዛፍ ስር ጋደም ይላል። የመሄጃ ወቅት ሲደርስ ደግሞ ግመሉን ወደ እኔ አምጥቶ ኮርቻውን ይጭነውና ከኔ ራቅ ብሎ ቁጭ በይ ይለኛል ግመሉ ላይ። ግመሉ ላይ ወጥቼ ከተስተካከልኩ በኋላ መጥቶ ልጓሙን ይዞ እስክወርድ ድረስ ይስብልኛል። መዲና እስኪያደርሰኝ ድረስ እንደዚህ ነበር የሚያደርገው። በቁባ የበኒ ኢብኑ አውፍ መንደር ስንደርስ ባልሽ እዚህ መንደር ነው ያለው፣ በአላህ በረከት ግቢ ብሎኝ ወደ መካ ተመለሰ። ከዚህ በኋላ ኡስማን ኢብኑ ጦልሃ ኢስላምን ተቀብሏል። አላሁ አክበር። ውድ አድማጮቼ፣ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስል ነበር። በቀጣይ ፕሮግራም እስክንገናኝ ፈሰላሙላሂ አለይኩም ወረህመቱላሂ ወበረካቱሁ።